እዮሃ አበባዬ። መስከረም ሲጠባ እዮሃ አበባዬ። በነፃነት ልኖር በመስቀሉ፣ ነፃ ሊያደርገን በመስቀሉ፣ ተሰቅሎ በመስቀል በመስቀሉ ቀን አወጣልን በመስቀሉ፣ ዓመተ ዓለም አልፏል በመስቀሉ፣ መጣ ዓመተ ምሕረት በመስቀሉ፣ በከፈልከው ዋጋ በመስቀሉ እንድንኖር በሕይወት በመስቀሉ። መስቀል ቤዛችን መመኪያ ኃይላችን፣ መስቀል ቤዛችን መመኪያ ኃይላችን። እሌኒ ተነሳች በመስቀሉ፣ ኪራኮስን ይዛ በመስቀሉ፣ እንዳይቀር ተቀብሮ በመስቀሉ፣ የሁላችን ቤዛ በመስቀሉ። አይሁድ መቼ ቻሉ በመስቀሉ፣ ምክራቸው ፈረሰ በመስቀሉ።
አበር በመስቀልየ፣ አበር በመስቀልየ፣ አበር በመስቀልየ፣ ዮምሰ ለእሊአየ፣ ዮምሰ ለእሊአየ። አበር በመስቀልየ፣ አበር በመስቀልየ፣ አበር በመስቀልየ፣ ዮምሰ ለእሊአየ፣ አበር በመስቀልየ፣ አበር በመስቀልየ፣ አበር በመስቀልየ፣ አበር በመስቀልየ።
ዮም ለእሊአየ አበርህ መስቀልየ ይቤሎሙ ኢየሱስ ለአይሁድ። እመኑ በአቡየ ዮምሰ ለእሊአየ ከዋክብት አሰርገወ ሰማየ እምኵሉ ፀሐይ አርአየ መስቀል አብርሃ በከዋክብት አሰርገወ ሰማየ። ከዋክብት አሰርገወ ሰማይ መስቀል አብርሃ መስቀል አብርሃ በከዋክብት አሰርገወ መስቀል አብርሃ
አብርሃ ወከዋክብት፣ መስቀል አብርሃ አብርሃ ወከዋክብት።
አሰርገወ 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 አሰርገወ
ሰማየ ከዋክብት።
አሰርገወ አሰርገወ አሰርገወ
አሰርገወ አሰርገወ ሰማየ ወከዋክብት። መስቀል አብርሃ አብርሃ ወከዋክብት። መስቀል አብርሃ አብርሃ ወከዋክብት።
አሰርገወ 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 ሰማየ
ወከዋክብት።
አሰርገወ አሰርገወ
አሰርገወ አሰርገወ አሰርገወ ከዋክብት።
በሰንበት ተአምራት ያደርጋል፣ ሙት ያስነሳል፣ ለምጽ ያነጻል፣ ዕውር ያበራል። በሶስት እንጀራና በአምስት ዓሣዎች 500,000 ሕዝብ አጽድቋል፣ አጥግቧል። ይህስ ትክክል አይደለም፣ ሰንበት እየሻረ ነው እያሉ ይከሱት ነበር ይላል። ታዲያ ይህንን የክስ ደብዳቤ ካከማቹ በኋላ በዘመኑ የነበረው ንጉሥ ጲላጦስ ነበረ። ወስደው ይህንን ቃል ነገሩት። እኔ ንጉሥ ነኝ፣ የዓለም ንጉሥ ነኝ እያለ፣ ሰማያዊ ንጉሥ ነኝ እያለ ሕዝቡን ያታልላል። ስለዚህ ወንበዴ ነው፣ ቀርቦ መጠየቅ አለበት ብለው ወደ ንጉሥ ወደ ጲላጦስ አመለከቱ ነው የሚለው። ምድራዊ ንጉሥም ስልጣን ነውና ኢየሱስ ክርስቶስን ወደ እሱ እንዲቀርብ ጠራው። ሲመረምረውም ምንም ሕጸጽ አላገኘበትም። ከዚህ በኋላ ግን ምን አለ ይህ ምድራዊ ንጉሥ? እኔስ ይህን ሰው መረመርኩት፣ ከጥሩ ስራ በስተቀር ምንም የሰራው ስራ ስለሌለ ሞትም ሆነ ሌላ ነገር አይገባውም። እንዳውም እኔ ከዚህ ሰው ደም ንጹሕ ነኝ ብሎ እጁን በውሃ ታጠበ ነው የሚለው። ከዚህ በኋላ ግን ምን ያሉ አይሁዶች እየተንጫጩ፣ እኛ ይህ ሰው ካልተሰቀለ በምንም አንተ ንጉሥ አይደለህም፣ አንገዛልህም፣ ምድራዊ ንጉሥ አይደለህም አለ። የዚህ የሰው ደም በእናንተ ላይ ፍርድ ይሰጣል አለ። ደሙ በእኛ ሳይሆን በልጆቻችን ላይ ሁሉ ይለፍ፣ ዕዳ ፍዳ ይሁንብን፣ አንተ ግን ስቀለው ብለው ሁሉም ጮሁ ነው የሚለው። ከዚህ በኋላ ኢየሱስ ክርስቶስ 6666 ጊዜ ተገርፎ ስጋው አልቆ አጥንቱ እስከሚቀር ድረስ ይህንን ግርፋት ለሱ ተሰጠው ነው የሚለው። በዛን ጊዜ ግን በጣም የሚገርማችሁ ሁለት ወንበዴዎች አብረውት በግራና ቀኝ ተሰቅለው ነበረ። ታዲያ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲሰቀል ሰባት ተአምራት ተደረጉ ነው የሚለው። በሰማያት ሶስት፣ በምድር አራት። በሰማያት ቅድም ሊቃውንቶቹ ሲሉት እንደነበረ ፀሐይ ብርሃኗን ከለከለች፣ ጨረቃም ደም ለበሰች፣ ከዋክብትም ረገፉ። ስለ ኢየሱስ መሰቀል ብርሃናቸውን ከለከሉ ሁሉም ፍጥረታት ስለሆኑ። በምድር ደግሞ የቤተ ክርስቲያን መጋረጃ ከሁለት ተቀደደ፣ ሙታኖች ተነሱ፣ ምድርም ማለትም ተሰነጣጠቀ። ከዚህ በኋላ ይህንን ያዩ የነበሮች እነዛ ወንበዴዎች አንደኛው ከቀኝ ያለው ይህ ከኛ ጋር መሰቀል የማይገባው፣ እኛ በስራችን በኃጢአታችን ተሰቀልን፣ እሱ ግን ሞት የማይገባው አምላክ ነው አለና ከተአምራቱ ብዛት አደነቀ ነው የሚለው ከቀኝ ያለው። ከግራ ያለው ግን ምን አለ? አምላክ ቢሆን ነው ከአንተ ከወንበዴው ጋር የተሰቀለውን አለ። ኢትፈርህኑ ለአምላክከ፣ አንተ አምላክህ አይደለም አትፈራውንም? ምን አለ። ከዚህ በኋላ ምን አለ? ከቀኝ ያለው እኔ እስከ እንግዲህ ወዲያ ወጥቼ ወርጄ በዚህ ዓለም ልኑር አልልም፣ ተዘከረኒ እግዚኦ በውስተ መንግሥትከ ብሎ ጌታን ጠየቀው ነው የሚለው። በምድር ያለውን ኃጢአቴን ሁሉ ይቅር ብለህ በሰማያዊ ርስት እወርስ ዘንድ አቤቱ አስበኝ የሚል ጥያቄ ጠየቀ። ምእመናኖች፣ ይሄ ትልቅ ጥያቄ ነው። ብዙ ኃጢአት ሲሰራ የነበረ ነበረ። ሰው ሲገል የነበረ ነበር። ሲቀማ የነበረ ነበር።
በኋላ ግን ምን አለ? ያን ተአምራት አይቶ አቤቱ በመንግስትህ አስበኝ የሚል ጥያቄ ጠየቀ። ከዚህ በኋላ ጌታ ምን አለ? ካንተም በፊት የጠየቀኝ የለ፣ ካንተም በኋላ የሚጠይቀኝ በእውነት የለም። አንተ እውነተኛ ሰው ነህ። 5500 ዘመን ተዘግታ የነበረችውን ገነት እነሆ ሂድ ውረሳት ብሎ ቃል ሰጠው ይላል። ክብር ምስጋና ይግባው ለእግዚአብሔር። አያችሁት እንግዲህ በትንሽ ልመና ገነትን ያህል ቦታ እግዚአብሔርን ያህል ጌታ ያ ነፍሰ ገዳዩ ወንበዴው አገኘ ማለት ነው። እኛማ ምናልባት ለእግዚአብሔር ብዙ የሰራ ነው የክብር ክብር ነው የምናገኘው። ከዚህ በኋላ ግን መስቀሉ ብዙ ተአምራት ያደርግ ነበር ጌታ የተሰቀለበት። አሁንም አይሁዶች ምን አሉ? ይህ መስቀል እሱ በቁሙ ይሄን ይሰራ ነበር፣ መስቀሉ ደግሞ ተአምራት ያደርጋልና ለትውልድ ታሪክ እንዳይሆን መቀበር አለበት ብለው በኢየሩሳሌም እንዲቀበር በዛ የነበረው ሕዝብ ሁሉ ቆሻሻ እንዲደፋ መስቀሉ ያለበት ቦታ እንዲጠፋ አደረጉት ይላል። ባይገርማችሁ ለ300 ዓመታት ያህል መስቀሉ ቆሻሻ ሲደፋበት ኖረ ወገኖች። ከዚህ በኋላ ግን ኢየኀድጋ ለሀገር ዘእንበለ አሐዱ ኄር፣ እግዚአብሔር አምላክ ሀገርን ፈጥሮ ያለ አንድ ኃላፊ አይተዋትም ይላል መጽሐፍ። ከ300 ዓመታት በኋላ እሌኒ ንግሥት ደገኛዋ ነገሰችና ቀድሞም በራእይ የጌታን መስቀል ታውቅ ስለነበረ ተአምራቱን ትረዳ ስለነበረ መስቀሉን ፍለጋ ጀመረች ይላል። ከጊዜው ብዛት የተነሳ የሚያሳያት የሚጠቁማት አጣች። እስኪ ምናልባት በዘመን ረዘም ያሉ የዕድሜ ባለጸጋ ካሉ እነሱን ጠርቼ ልጠይቅ ብላ ፍለጋ ጀመረች። በዕድሜ ትንሽ ረዘም ያሉ ሰዎችን አንድ ኪራኮስ የሚባል አገኘች ነው የሚባለው። እሱንም ወስዳ የመስቀሉን ሁኔታ ታስረዳኝ ዘንድ ጠርቼሃለሁ አለችው። እሱስ እኔ እንደው ስለ መስቀሉ ሲወራ ነው እንጂ ቦታውን አላውቀውም አላት። እድሜው ትንሽ አጠር ያለ ስለሆነ 300 ዓመታት ያህል ይከብዳል ወገኖች። ከዚህ በኋላ ግን ምን አደረገች? ምናልባት ደብቆኝ ሊሆን ይችላል፣ እስቲ እንደው አንድ ነገር ልፈትሸውና ከዛ ያወጣልኛል ስትል ጨው የበዛበት ሽሮ አሰርታ ውሃ እንዳይጠጣ ለ3 ቀን ከለከለችው ይላል። እንግዲህ ከውሃ ጥም የተነሳ ይነግረኛል ነው። እሱ ግን ከ3 ቀን በኋላ እንዲህ አላት ይላል። በፊት ለፊትሽ የምታያቸው ሶስት ተራራዎች አሉ። ምናልባት ከነሱ ውስጥ አንዱ ሊሆን ይችላል። ስለዚህ አንቺ ለእግዚአብሔር ብፅዓት ገብተሽ በዛ ታገኘዋለሽ አላት። እንግዲህ በትላንትናው ዕለት መስከረም 16 ደመራውን አስደምራ ልብሰ ተክህኖ እንዳሁኑ እንደምታዩት አስለብሳ ያለ ምክንያት አይደለም። መስቀሉ እዚህ የቆመው፣ ካህናት አባቶች እዚህ የቆሙት፣ ቃለ እግዚአብሔሩ የሚደረሰው ያለ ምክንያት አይደለም። ይህ ዛሬ የተደረሰውን በትላንትናው ዕለት ሕዝቡ ተሰብስቦ እግዚኦታ አድርሶ ደመራው በእሳት በተለኮሰ ጊዜ ወደ ሰማያት ደርሶ መልሶ መስቀሉ አለበት ላይ ምልክት አሳየ ይላል። ክብር ምስጋና ይግባው ለእግዚአብሔር ወገኖች። ይህንን ትላንትና ምልክት አግኝታ በዛሬው ዕለት ቁፋሮ ተጀመረ። እነሆ መጋቢት 10 ቀን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀሉ ከፀሐይ ሰባት እጅ አብርቶ ወጣ ይላል። ክብር ምስጋና ይግባው ለእግዚአብሔር። ይህን ታሪክ በመያዝ ዛሬ ሀገር አቀፍ በዓል ሳይሆን ዓለም አቀፋዊ በዓል አንዱም እድለኛ ያሰኘን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ቀኝ እጁ ያረፈበት ለኢትዮጵያ ስለደረሰ ኢትዮጵያም በታሪክ የምትኮራው ትልቅ አገር የምትባለው ነገ መስከረም 21 ቀን በድምቀት የምትከበረው ግሸን ደብረ ከርቤ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቀኝ እጁ ያረፈበት ዋናው መስቀል ስላለ ነው። ክብር ምስጋና ይግባው ለእግዚአብሔር ወገኖች። በዚህ መሰረት እናንተም ደግሞ እዛ ሄዶ የማያከብረው ደካማው አሮጊቱ ሽማግሌው እዛ ቦታ ላይ ሄዶ ማክበር ስለማይችል በዚህ የመስቀለ ኢየሱስን ጽላት አምጥታችሁ ባልሳሳት ለአንዴም ሆነ ሳይወጣ እንዳልቀረ የማውቀው ጉዳይ አለ። ምናልባት እንግዲህ ወረዳ ነው ያስቆመው ነው የሚሉት። ከችግር አንጻር የበዛሬውን በዓል ሊቆም ይችላል። አንዱም የእናንተ ምእመናን ያለመሰብሰብ ሊሆን ይችላል። ስረዳው ወደ መጋቢት እንደተለወጠ የሚያሳይ እንትን አለ። ያም ሆነ ያም ሆነ ዞሮ እናንተ መስቀሉ ታቦቱ እዚህ መስቀለ ኢየሱስ የመጣው ያለ ምክንያት አይደለም። እናንተ በመስቀሉ ታሽታችሁ የበረከቱ ተሳታፊ እንድትሆኑ፣ በሰላም እንድትኖሩ፣ ልጆቻችሁ እንዲያድጉ፣ ሁሉ ነገር ከእናንተ ጋር ጸጋው እንዳይርቅ እግዚአብሔር በበረከት እንዲጎበኛችሁ ነው ወገኖች። እዚህ ላይ ምናልባት እንደው በየወሩ በዓሉን አታከብሩት ከሆነ ጥያቄው ለእናንተ ነው፣ መልሱም ለእናንተ ነው። ታቦቱን ማምጣት ቁም ነገር የለው። በእናንተ ላይ የሚመጣው ክፉ ነገር ስላለ እዚህ ጽላተ ቅዱስ ሚካኤል ጋር የመስቀለ ኢየሱስ ጽላት መጥቶ እናንተ አረም የምታርሙ ሌላ ስራ የምትሰሩ ከሆነ በእውነት የእሪያ ጥበት ይባላል። እሪያ የምትባል አውሬ ያለች አሉ በረሃ ውስጥ በጣም ሙቀት ትጠላለች። ትሄድና አሸንዳው ላይ ትታጠባለች፣ ንጹህ ትሆናለች። መልሳ ደግሞ ሲሞቃት የት ትሄዳለች? እዛ ጭቃው ላይ በረሃው ላይ ሄዳ ትንከባለላለች። ሰው እግዚአብሔርን ያህል የሚመለክበት ነገር አምጥቶ የማያመልክ የማያምን ሰው ሆነ ልክ ቅድም ያልኳት ቢጤ ስለሚሆን እንግዲህ ክርስቲያኖች ለእናንተ ብዙ አልነግርም። እዚህ ታላቅ ቦታ ነው። እዚህ ታላቅ የቤተ ክርስቲያን ሕንጻ ገንብታችኋል። ለብዙ ዓመታት ጊዜው እየተቆጠረ ነው። የእናንተ ኋላ ቀር ነው። ዛሬ አንዱም የመጣሁት ስብሰባ ነው። ስብሰባውን ቦታ ይዘን እንወያያለን። መስቀሉ ግን እናንተን ሊባርክ እናንተን ሊያስደስት ወደዚህ ዓለም የመጣው የጥሉን ግድግዳ ሙታኖች በሲኦል አዳም ተፈርዶበት የነበረውን 5500 ዘመን በመስቀል ላይ እንዳለ በአካለ ነፍስ ሆኖ ወርዶ ነው። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋንን የዕዳ ደብዳቤ ቀደደላቸው ይላል። ክብር ምስጋና ይግባው እግዚአብሔር። በዚህ ምክንያት ሁላችሁም ሴቶቹም ወንዶቹም የመስቀሉን በዓል ተሰብስባችሁ በዚህ በደማቅ ሁኔታ አክብራችሁታል። ክብሩ ግን ይህ አይደለም፣ ደመራውም ይህ አይደለም። እንደው የድሃ ድሃ ይቸግረዋል እንጨትና ውሃ ይላሉ አባ። ይሄ እንጨት ነው መደመር ያለበት። ለአንድ የጎል ካለ እጅግ ሊኮራ ይችላል። በከተማ እንኳ እንጨት በሌለበት እንዴት እንደተደመረ ከዛ ከቤተ ክርስቲያኑ ስርዓት ይጎለዋል። መጎናጸፊያ ወጥቶ ነው ይሄ መልበስ ያለበት። ይሄ የቤተ ክርስቲያን ካህናትን በኋላ ጠይቃቸዋል። ሹቴ አይደለም መልበስ ያለበት፣ ስርዓቱ በደንብ በተሟላ መልኩ ነው መደረግ ያለበት። ምእመናኑም የሚፈለግበትን ማድረግ አለበት። አባቶች ካህናትም የሚፈለግባቸውን ማድረስ አለባቸው። ይሄ የተላቢጦ በዓል አይደለም፣ ዓለም አቀፋዊ በዓል በታሪክ ካስመዘገበችው ቅርስ አንዱ የመስቀል በዓል ነው ኢትዮጵያ። ስለዚህ ይህ በዓል ደግሞ እንደ ቀላል መታየት ስለሌለበት እንግዲህ ለዛሬው እዚህ ላይ ይበቃኛል። የሚቀጥለውን ፕሮግራም አባቶች ስርዓት ካለው አድርሰው ደመራውን ከለኮስን ካበቃን በኋላ ሁላችሁም ለስብሰባው የተጠራችሁት ከኔ ጋር የተወሰነ ደቂቃ ወረዳ ፕሮግራም አስይዞ ነው የመጣው ለስብሰባው። ስብሰባውን በተሻለ መልኩ ተወያይተን በቃለ ጉባኤ አጽድቀን እንድንለያይ የእግዚአብሔር አምላክ ክቡር ፈቃዱ ይሁን። አነሳስቶ ላስጀምር።
በራሱ መስቀል ነው።
መስቀል ቤዛነ ኃይልነ መስቀል ቤዛነ መስቀል